እና ይህን ይመስላል ብዙ ማለት ነው። ድጋሚም ይሄ አሁን አንደኛ አንደኛ ነው ማለስለሻ ማለት ነው። 200 ብሬን አዳንኩ አላዳንኩ ብር በሌላችሁ ጊዜ መቼም የሰው ልጅ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ። ክብሩ ይስፋ። እኔ በጣም ደህና ነኝ። ዛሬ እንደዚህ ሆኜባችሁ መጣሁኝ። የሆነ ትማሩበታላችሁ ብዬ ነው ይዤላችሁ የመጣሁት እና አንቺ አንዳንድ ልጆች ያው የምትሳደቡ ልጆች አላችሁ። ስለ ብሩ ምናምን ሳሳያችሁ ለራሳችሁ የምጠቅማችሁ ነገር ስለነገርኳችሁ የተሳደባችሁ አንቺ ቅንቅናም አንቺ ምን እያላችሁ ሲሳደቡ ነበር። እኛ ምን አገባን ብር ቢጨምር ምን አስጨነቀን፣ በጣም ብዙ ብዙ ነገር ስትሉ ነበር እና ለሁላችሁም ሳይሆን የተናገራችሁ ታውቃላችሁ። እና እኔ ለእናንተ የሚጠቅማችሁን ግዙ ብዬ ነው። እንደገና ደግሞ እኔ በጣም የገረመኝ ነገር ምንድን ነው አንቺ ሁሌ እንደተንጨባረሽ ሁሌ እንደ እንትን እንዳልሽ የሆንሽ ቅንቅናም ነገር ፀጉርሽን እንኳን አንድ ቀን ደህና ነገር እንኳን ተሰርተሽ የማታውቂ ምናምን ነገር እያለች መሰራት አቅቶኝ አይደለም፣ ስለተሰባበረ ምን ስላለ እንደገና ጭንቅላቴን እያመመኝ ስለሆነ ለዛ ነው እንጂ ለሌላ ነገር አይደለም። ይሄን አይል ወይም 100 ወይም 150 ብር ወይም 200 ብር ቢሆን ነው መሳሪያው ማለት ነው። እና ዛሬ ምን ይዤላችሁ መጣሁኝ? ፀጉሬን ላሳያችሁ የመጣሁበት ምክንያት የምሰራበት ነገር አለኝ። ግን ያው ከወለድኩ በኋላ ፀጉሬ ስለተሰባበረ ምን ስላለ ነው እንጂ ይሄን አይል እንትን ብዬ አይደለም፣ አይመችም። ለዛም ነው እንጂ ዛሬ ይዤላችሁ የመጣሁት ነገር ይሄን ነገር የማታውቁ ልጆች የላችሁ ታውቃላችሁ። በብዙ በተለያየ ነገሮች ሁላችሁ የምታውቁት ይመስለኛል። እና ይሄ ነገር መተኮሻ ነው እና ቆይ አሳያችኋለኝ። እና ይሄ ነገር መጨመሪያ የራሱ መጨመሪያ መቀነሻም አለው። እና ይሄ አለኝ። ይሄ አሁን ይተኩስላችኋል። ፀጉር ቤት መሄድ አይጠበቅባችሁም። እዚሁ ይተኩሳል ማለት ነው። እና መቀነሻ መጨመሪያም አለው። ግዴታ ፀጉር ቤት እንኳን መሄድ ቢያቅታችሁ እቤታችሁ ውስጥ መተኮስ። እኔ አሁን ካውያ ማላበዛበት ፀጉር ቤት እንትን የማልልበት ስለምንጫ በጣም እንትን ስለሚለኝ ነው። እየተበጣጠሰ በቃ እንደውም እቆርጠዋለሁ ብዬ ነበር። እና ይሄን ነገር ምንድነው ይሄን ነገር እያወራሁላችሁ ያለሁት እንድትገዙት ይጠቅማችኋል። በሌላ አይነት ራሱ መጥቷል። ይሄ አሁን መጀመሪያ የመጣ አካባቢ ነው። እንደውም መጀመሪያ ላይ ይሄን ይዤ መጥቼ ለ sister ሰጥቻት ድጋሜ እዛ ሲያስፈልገኝ ደግሞ ድጋሜ ገዛሁኝ ማለት ነው። እና ይሄ በጣም ፀጉር ቤት መሄድ አይጠበቅባችሁም። ከታጠባችሁ በኋላ ከደረቀ በኋላ ውሃ ሳይኖረው መቼም አንዳንድ ልጆች ተጠቅማችሁ የማታውቁት ካላችሁ ብዬ ነው እንጂ የማታውቁት ልጆች አላችሁ ብዬ አላስብም። እና ይሄኛውን ነገር ከደረቀ በኋላ መተኮስ ትችላችሁ። የማሳያችሁ ይሆናል ማለት ነው። ሌላው ደግሞ ምንድን ነው ይሄ መቼም እዛ ስንኖር ሁላችን የመኖር ተስፋችን በተለየ ብዙ ነገር በኖረ ምናምን ብለን እንትን እንላለን አይደል? ይሄው መተኮ እንትን ነው ካውያ ነው። እዚህ ጋር ይታያችኋል ብዬ አስባለሁ። ላውጣና ላሳያችሁ። እና እዚህ በጣም ውድ ነው። ባለፈው አሁን አንዲት ልጅ ፀጉር ቤት መክፈት እፈልጋለሁ እስቲ አንዳንድ ነገር ጠይቂልኝ ብለኝ ስጠየቅ ራሱ እጅግ በጣም ውድ ነው፣ እጅግ በጣም ማለት ነው። እና እኔ አሁን እዛ በነበርኩበት ጊዜ ተጠቅሜዋለሁኝ። የራሱ መጨመሪያ መጨመር መቀነስም ትችላላችሁ። እና ይሄ ፓይስተር እዛ ቅናሽ ነው። አንዳንድ ጊዜ በአመት አንዴ የሆነ የመቀነሻ ጊዜ ያለው አይደለም። አዲስ አመት ሊመጣ የሆነ አዲስ አመት ሊገባ ሲል የሆነ እቃ የሚቀንስበትና የሚጨምርበት ጊዜ አለው። የዛን ጊዜ መግዛት ትችላላችሁ። እነሱ ራሱ ይለጥፋሉ። እዚህ ግን ሁሉም ነገር እሳት ሆኗል። ያው ለራሳችሁ ይጠቅማችኋል ብዬ ነው። ቢያንስ አንዳንድ ለራሳችሁ የሚያስፈልገውን ነገር ይዛችሁ አሁን ይሄ በዚህ አለስልሼ በዚህ ፓስትራ ማድረግ እችላለሁ ማለት ነው። እና ይሄን ይመስላል። ግዙ፣ ይጠቅማችኋል። የተገዛ ነገር እኔ አሁን ዛሬ ይሄንን አልፈልግም ብዬ መሸጥ ብፈልግና ሌላ አይነት ነገር ብፈልግ ይሄ ነገር መሸጥ እችላለሁ፣ አልከስርም።
ተጠቅሜበታለሁ። ከተጠቀምኩኝ በኋላ ምንም አይነት ክሳራ የለም። ተጠቅሜበት ልሽጥ ብል ለራሱ ብዙ ቅናሽ አይደለም። ከውጭ የመጣ ስለሆነ ይፈለጋል። በጣም አሪፍ ነው። መሸጥ ትችላላችሁ ባትፈልጉት እንኳን ማለት ነው። እና እኔ ለራሳችሁ ብዬ ነው፣ ይጠቅማችኋል። ቤተሰብ ግዙ። ያልገዛችሁ የሌላችሁ ሰዎች ገዝታችሁ እዚህ ስትመጡ ባትፈልጉት ተመልሳችሁ እንኳን ልሂድ ብትሉ ቦታ የሚይዝ ነገር አይደለም። ይዛችሁ መታችሁ ሽጣችሁ ተመልሳችሁ መሄድ ትችላላችሁ። ለታክሲ ለተለያየ ነገር አትቸገሩም ማለት ነው። እንደዚህ አይነት ነገሮች ይዛችሁ ብትመጡ አሁን ማሳያችሁ ይሆናል። እኔ በአብዛኛው እንግዲህ ማበጠር ለምን ፀጉሬ ከርዳዳ ነው። በዛ ላይ ደግሞ አሁን ላይ ሻምፖ፣ conditioner ምናምን መጠቀም ትቻለሁ። ለምን እያያዛል፣ ፀጉሬ በጣም ነው የተበላሸው። እና ግዙ ይዛችሁን እቃ የተለያየ እንደዚህ አይነት ነገሮች የሴት ቁሳቁስ ነገሮች መተኮሻ ምናምን መጠቅለያው ምናምን ገዝታችሁ ይዛችሁ እኔ አሁን የዛን ጊዜ ሳይሆን የገዛሁት በፊት ለመጀመሪያ ጊዜ ስመጣ የዛን ጊዜ ነው ገዝቼ የመጣኋቸው ማለት ነው። አልፈልግም ብዬ የሰጠውኝም አለ። አሁን ይሄ እንደዚህ ካላችሁ ያቀጥላል። አሁን እዚህ ጋር መጨመሪያ መቀነሻ አለው። እንደምታዩት ይታያቸዋል ብዬ አስባለሁ። ስማ ማበጠርም ይችላል። መጠቅለል የማያስፈልጋችሁ ልጆች ጭስ የሚታያችሁ እንትን ብሎ ሳይሆን ውስጡ ያለው በጣም እንትን ሲል ነው እንጂ ምንም አይነት ነገር እንትን የለውም። እኔ አሁን ተሰርቶ ብዙ ቀን ስለቆየ ቀስ ብላችሁ እንደዚህ ትዕግስት በትዕግስት ማለት ነው። አያችኋ ያበጥራል። አይቶ ማመን አትቸገሩም። ፀጉር ቤት ብር ኖረኛል መብራት ብቻ አይጥፋ። እውነቴን ነው የምላችሁ። እኔ ለእናንተ አንዳንድ ነገር ሳሳይ ለክፋት ወይም ደግሞ እንትን ይመስላችኋል። እንደዚህ ታያችኋል ብዬ አስባለሁ። ይገባል ውስጥ ማለት ነው። ታያችኋል። አያችኋ ታያችኋል ብዬ አስባለሁ። አሁን ይሄን እንዳለ አለሰልሰዋለሁ። ፀጉር ቤት ምንም እንትን አያስፈልግም። ልጠቅለል ላድርቅ ፀጉር ቤት ቾክላችሁ የሆነ ፕሮግራም ቢኖርባችሁ እዩት። እኔ አሁን ይሄን በደንብ ባለሰልሰው እና ደግሞ ተሰርቼ የማሳያችሁ ይሆናል ማለት ነው። እዩት። እኔ አሁን ፀጉር ቤት ልሂድ ብትሉ ከ100 ብር በላይ ነው። አጥቦ እዛ ጠቅልሏችሁ እዛ ውስጥ ተቀምጣችሁ ምናምን ሁሌ ስለማትተኩስ አይጎዳም እና መሰራት አቅቶኝ አይደለም። የሆነ ተስፋ የሚያስቆርጥ ንግግሮችን ይሄን ሁሉ አመት ተቀምጠሽ እንትን ሳይኖርሽ ለምን ለምን እንትን ትላላችሁ? የሰው ልጅ ወዶ እኮ አይደለም። ይሄ ነገር ቀላል ነው። እዛ አሁን እኔ በአጋጣሚ ቤት ውስጥ ተቀምጬ ነው ሴትዮዋ ለራሷ ስትገዛ ገዝታ መጣች። እኔ እፈልጋለሁ አልኳት፣ ብር ሰጧ ገዛችልኝ። በዛን ጊዜ 150 ሪያል ነው የገዛሁት፣ በዛን ሰዓት ማለት ነው። 150 ሪያል ነው የገዛሁት በሳውዲ አረቢያ ማለት ነው። እና ይሄንን ይመስላል። በደንብ ደግሞ ባለሰልሰው እንግዲህ በኋላ የማሳያችሁ ይሆናል እንዴት እንደሆነ ማለት ነው። ሁሉንም ተሰርቼው አሳያችኋለሁኝ እና ይሄንን ይመስላል፣ ይታያችኋል ብዬ አስባለሁኝ። ራኳችሁ ይሁት እንግዲህ እንደማበጠረ ማለት ነው። ቾክላችሁ ፀጉር ቤት እንኳን መሄድ ባትፈልጉ እንደዚህ ጭብርር ያለባችሁ ሰዎች እንደዚህ ፀጉራችሁን አድርጋችሁ መሄድ ትችላላችሁ ማለት ነው። እና በክፋት አትዩት። አንድ ነገር ሳታስቡ አንድ ሁለት ምናምን እያላችሁ እቃ ማለት በአንዴ ልግዛ ስትሉ አትችሉትም። በጣም ይወደዳል፣ አቅሙም አይኖራችሁ። ሳታስቡ ግን እዛ ስትቀመጡ አንድ ሁለት እያላችሁ እየገዛችሁ አስቀምጡ፣ ይጠቅማችኋል። እኔ አሁን ይሄንን አልፈልግም ብዬ ልሽጥ ብል ማንም ነው እጄን ስሞኝ የሚገዛኝ ለምንድነው ታውቃላችሁ? ቀንሼ ነው የምሸጠው። ከገዛውበት ቀንሼ ነው የምሸጠው። ስለዚህ አልከስርም። ተጠቅሜበታለሁ። በፊት የተጠቀምኩበት ነገር ስለሆነ አልጎዳም። ልሽጥ ብልም ደግሞ እንትን ክሳራ የለውም። እና እንደዚህ እንደዚህ አይነት ነገሮች ግዙ፣ እንትን አይላችሁም። አሪፍ ፓስተር በዛን ሰዓት ይሄ 160 ነው የሚለው እዚህ ጋር 160፣ ይሄ 160 ሪያል ነው የገዛሁት የዛን ጊዜ ማለት ነው። ቅናሽ መጣ ሲባል ነው እንጂ 200 300 ሊሆን ይችላል። ደረጃው ይለያያል፣ እንደ ሀገሩ ይለያያል። እና ተጠቀሙበት። እና ትንሽ ደግሞ ሰርቼ የማሳያችሁ ይሆናል። አብራችሁን ቆዩ እና እዩት መጨረሻው ማለት ነው። አያችኋ፣ አይቶ ማመን ነው። እኔ አሁን እዩት እንግዲህ ፀጉር ቤት ብሄድ ይሄን 200 ብር አወጣለሁ። ይሄንን ደግሞ በጣም ያለሰለሰበት ማለስለስ እችላለሁ፣ ግን ስለማልፈልግ ነው። እንደገና ደግሞ የበለጠ የሚለሰልስላችሁ እንዴት ነው ታጥባችሁ ሲጠቀለል ቢያንስ መጠቅለያው ካላችሁ ጠቅለላችሁ እንትን ማድረግ ትችላላችሁ። በጣም ይለሰልሳል ማለት ነው። አሁን ይሄን አለስልሼዋለሁ አይደል? በእንትኑ ልጠቅልለው ብል በካውያው እችላለሁ ማለት ነው። ያችታ ያበጥራል። በቃ ይሄን አሁን ጠዋት ተነሳችሁ እንደዚህ ብታበጥሩት ይሁን አያችኋ። እኔ አሁን በፊት ላይ እንትን ሰራበታለሁኝ እዚሁ በሬ ላይ በትንሹ ጀምራለሁኝ። የጎረቤት እንደዚህ የሰፈር ሰው እንትን እላለሁኝ ብዬ እሰራለሁኝ ብዬ ነበረ እንትን ያልኩት መጀመሪያ ሳስበው ማለት ነው። ሰፈሬ ላይ እሰራለሁኝ በትንሹ። መቼም የሰው ልጅ ይሄን አንድ ገዛለሁ፣ መጠቅለያው አንድ ካውያ ከገዝ እንትን ካስክ ማስገቢያው እሱን ከገዛው የሚያቅተኝ ነገር የለም፣ እችላለሁ ብቻ ነው የሰው ልጅ የሚያስፈልገው ማለት ነው። እና እንደፈለጋችሁ እንትን ማድረግ ትችላላችሁ ማለት ነው። ለዛ ነበር የሰው ልጅ መቼም ብዙ ነው ሀሳቡና በደንብ አድርጋችሁ እንትን ይላል። መጨመሪያ መቀነሻ አለው እዚህ ጋር ይታያል፣ ፀሐይ ላይ ስለሆነ መሰለኝ። እና እንደዚህ አድርጌ ማሳዝ እችላለሁ፣ መጠቅለል እችላለሁ። እንግዲህ እንደዚህ አድርጌ እንደገና ደግሞ ድጋሚም ይሄ አሁን አንደኛ ማለስለሻ ማለት ነው። ልድገመው ብል ደግሞ በደንብ ከዚህ የበለጠ እንትን ይላል ማለት ነው፣ ይለሰልሳል ከዚህ የበለጠ ማለት ነው። በስንት ጊዜ አንዴ፣ ሁሌም ባታረጉት መቼም የሰው ልጅ በስንት ጊዜ አንዴ ወጣ ስትሉ ምናምን እነዚህ እንግዲህ በቃ አሁን ልውጣ ብል እንደዚህ አድርጌ መሄድ እችላለሁ። በቃ ዝም ብዬ ታጥቤ ተንጨባርሬ ከመሄድ ይሄ አንደኛ ለስላሴ ነው። ሁለተኛውን ላይ ደግሞ ላለስልሰው ብል እችላለሁ ማለት ነው። አያችሁታ እንግዲህ ይሄንን ይመስላል። ከፈለጋችሁ ወደዚህ ከፈለጋችሁ ወደዛ እያደረጋችሁ መሰራት የተገዛ ነገር የተቀመጠ ነገር ይጠቅማል ማለት ነው። እና ውድ ቤተሰቦቼ ይህንን ይመስላል። ይታያችኋል ብዬ ተስፋ አደርጋለሁ። በቃ በደንብ አድርጌ በፀጉር ማስያዣ አስይዤ ፀጉሬን ልብሴን ቀያይሬ እንደዚህ በቃ ታጥቤ ተንጨባርሬ ከመሄድ እንደዚህ በቃ 200 ብሬን አዳንኩ አላዳንኩ ብር በሌላችሁ ጊዜ መቼም የሰው ልጅ ሁሌም አይሞላ ማለት ብር በሌላችሁ ጊዜ ሄዳችሁ ፀጉር ቤት በምን ልሰራ ዛሬ እኮ ብር የለኝም ብላችሁ ብታስቡ፣ ምሳሌ የሰው ልጅ ነን፣ ማግኘትና ማጣት እንደኔ አግኝቼ እንዳጣው የሰው ልጅ ሊያገኝ ሊያጣ ይችላል እና እንደዛ አድርጋችሁ መጠቀም ትችላላችሁ። የዛን ጊዜ ብር ባይኖር እኔ አሁን የሆነ ፕሮግራም ቢኖርብኝ ራሴ በዚህ አለሰልሳለሁ፣ በእንትኑ ማጠቅለል እችላለሁ። አሁን ይህንን አንድ በአንድ እንደዚህ ትንሽ እያደረኩ ደግሞ ድጋሚ ልጠቅልለው ብል እጠቀልላለሁ። ይሄ ግን ማበጠሪያው ነው። በደንብ እንደዚህ ብቻ ነው የሚያለሰልሰው እና አዳንኩኝ ዳንኩ አልዳንኩም ከ200 በቃ ራሴ ታጠባለሁ። ቤት ውስጥ ካደረግኩ በኋላ እንዲለሰልስ ፍርድ እንዳይልባችሁ ከፈለጋችሁ ደግሞ ሁለት ቦታ ሶስት ቦታ አድርጋችሁ ታሳድራላችሁ። ከዛ በኋላ ፍትት ስታደርጉ ልስልስ ይላል። ምንም አያስቸግራችሁ ማለት ነው። እና ይሄንን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ ውድ ቤተሰቦች። ለማንኛውም አስተያየታችሁን ጻፉልኝ። ግዙ፣ ተጠቀሙ። ከመሳደብ ከእንትን ከማለት እንደዚህ ሰርታችሁ ማሳየት ነው እና በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ደህና ሁኑልኝ። Like like አድርጉ። እየተመቻችሁ ያልተመቻችሁ ደግሞ እለፉት እላችኋለሁ። ይህንን ይመስል ነበር። ደህና ሁኑልኝ።